አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ YouTube channel ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬም በአዲስ ቪዲዮ መጥቼላችኋለሁ። በወሎ ኮምቦልቻ የጭስ ቦታ የሚሸጥ ይዤላችሁ መጥቻለሁ። 200 ካሬ የቦታውን ዋጋ የምነግራችሁ ይሆናል። ስለ አክሲዮን አብራራልን እያላችሁን እየደወላችሁም record እያስቀመጣችሁልኝ ነው ማለት ነው። ከደሴም ወንድማችን record አድርጎልኛል። እስኪ አብራራልን፣ እኔ ገና ተደራጅተዋል፣ ቦታ አልተሰጠም፣ ገዝቼ ነበረ ድንግርግር ብሎኛል እያላችሁኝ ደረሰኝም ያልተላካላችሁ ልጆች አላችሁ። ብር ስታስገቡ በምን መልኩ እንዴት እንደሆነ ደረሰኝ እንትን የሚልላችሁ የሚላክላችሁ ሁሉንም አብራራላችኋለሁ። እንዲሁም ደግሞ መሰረቱ ተጀምሮ አክሲዮን ውስጥ የገባችሁ ልጆች እያዋጣችሁም ብር እንትን እያላችሁ ደረሰኝ ያልደረሳችሁ ልጆች አላችሁና የሁለቱንም መረጃ የምነግራችሁናል። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮን እስከ መጨረሻ ድረስ ተከታተሉኝ፣ አብራችሁኝ ቆዩ።
አልገባኝም ፍቅር ጸንቶብኛል፣ እንዲህ ብሎ መግለጽ ተስኖኛል። ናፍቆትና ፍቅሮ ማብራራቶ ይህ ሙሀባ የደረሰባችሁ እርዱኝ ሰዎች ለነ
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ YouTube channel ቤተሰቦች ሰላም ናችሁ? ከእኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ በወሎ ኮምቦልቻ አቢሻ ሰፈር አካባቢ የሚሸጥ የደርግ መሬት ቦታ 200 ካሬ ይዤላችሁ መጥቻለሁ። ሶስተኛ ደረጃ ላይ ሲሆን ቦታው እንግዲህ የቦታውንም ዋጋ የምነግራችሁ ይሆናል። ውድ ቻናላችን ቤተሰቦች አክሲዮን ገዝታችሁ እንዲሁም መሰረቱ የተጀመረና ያለቀለት እስከ ሁለተኛ ደረጃ ላይ እንግዲህ የደረሰ አክሲዮን የገዛችሁም አላችሁና መሰረቱ ያልተጀመረ ደግሞ ገና አዲስ ቦታው ያልተሰጠ የገዛችሁ ልጆች አላችሁ። የአንድን ሰው እጣ ብዙዎቻችሁ እንግዲህ እንዴት በቃ ድንግርግር ብሏችሁ ያንን አክሲዮን ብሩን ታስገባችሁ በኋላ ደረሰኝ ያልተሰጣችሁ ልጆች አላችሁ። እንዲሁም ብር ስታዋጡ ደግሞ ደረሰኝ ባለመድረሳችሁ ብዙዎቻችሁ record እያረጋችሁልኝም እስኪ ቪዲዮ ስራለን አብራራለን እያላችሁ ነበረና ውድ የቻናላችን ቤተሰቦች የሁለቱንም እንግዲህ ገና ያልተመራውንም አክሲዮን ቦታው ሳይሰጣቸው ተደራጅተው 40 የሚሆኑ 60 የሚሆኑ 70 የሚሆኑ የተደራጁትን ሰዎች አክሲዮኑ ከመሰጠቱ በፊት እነዛ ቦታውን ያልተሰጡ ሰዎች እዛ ውስጥ ገብታችሁ የገዛችሁ ልጆች አላችሁ። እንዲሁም አክሲዮኑን ከገዛችሁ በኋላ ብር ስታዋጡ ደረሰኝ ባለመሰጠቱ ቅር እያላችሁ እንትን የምትሉ ልጆች አላችሁ። ከደሴም ከኮምቦልቻም ከየትኛውም ሀገር record እያረጋችሁልኝ እስቲ ስራልን ቪዲዮ በደንብ አድርገህ አብራራልን ወንድም ያስረዳን እንደስተዛሬው እያላችሁ ነበረ። እንግዲህ ዛሬ እኔም እንግዲህ የ customer ኦቼን እንትን ትእዛዝ ለማክበር መጥቻለሁኝ። ወደ ቻናላችን ቤተሰቦች የቦታውን ዋጋ ነግራችኋለሁ። በቅድሚያ ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ፣ አብራችን ቆዩ ማለት ነው። ውድ የቻናላችን ቤተሰቦች በተደጋጋሚ ስለ አክሲዮን ሳስረዳችሁም ነበረ። እንዲሁም ቦታ በምለቅ ሰዓትና ቤት በምለቅ ሰዓት በደንብ አድርጌ እያብራራሁላችሁ ነበረ። ለዛሬ እንግዲህ ከመጀመሪያ ስንጀምር ስለ አክሲዮን 40ም ሰው ይሁን 70ም ሰው ይሁን ገና ቦታው ሳይሰጣቸው ሲደራጁ የዛን የአንድ ሰው እጣ እንትን ትላላችሁ። ቦታው ገና ከመሰጠቱ በፊት ታዋጣላችሁ። 400ም ግዙት 500ም ግዙት ታዋጣችሁ በኋላ ያንን ልክ እንደገዛችሁት ቦታው መቼ ነው የሚሰጠው እያላችሁ ድንግርግር የሚላችሁ ልጆች አላችሁ። አንድ ልጅ ብቻ በትክክል የምታስገባበትን account የዛ የአክሲዮን ስም፣ አንድ አክሲዮን የራሱን የቻለ ስም አለው ማለት ነው። Account ብር ስታስገቡ በዛው በአክሲዮኑ እንትን ራሱን የቻለ የሚገባለ ደረሰኝ አለው። አንዳንድ ልጆች ደረሰኝ ባለመላኩ ድንግርግር እያላችሁ በጣም ውስጣችሁን እንትን የሚላችሁ ልጆች አላችሁና እንግዲህ ይሄ ከመጀመሪያ እንትን ያላችሁት ይሰጣችኋል። ብሩን እያዋጣችሁ የነበራችሁ ልክ ሊሰጥ ነው ሲባል ከተሰጠ በኋላ ያው አንዳንዱ ልጆች ታውቃላችሁ፣ የማታውቁም አላችሁ። በጣም ውስጣችሁ እንትን ብሏል ማለት ነው። የምትናደዱም ልጆች አላችሁ፣ ስላልገባችሁ ነው። እንግዲህ እውነታውን ልንገራችሁ። አክሲዮን ገና ከመጀመሪያ ልክ ብሩን እያዋጣችሁ እያለ የዛን የአክሲዮን ስም ይነገራል። በዛ ባንክ ሄዳችሁ ስታስገቡ ያንን ያስገባችሁትን ብር እንኳ እነዛ ሰዎች 70 ሰው ከሆኑ ልክ እናንተ በዛ አስገቡ ባተባላችሁበት አክሲዮን የዛ አክሲዮን ስም በዛ ታስገባችሁ በኋላ አርባውም ሁሉም ሰው 40ም ይሁን 70ም ሰው ፈርሞ ነው አውጥቶ የሚወስደው ያ እቃ ሲገዛ፣ ለዛ ለአክሲዮን ሲገዛ ማለት ነው። ገብቷችኋል? አንድ ሰው ሳይፈርም ቢቀር አንድ ብር መውጣት አይችልም። ለወጪ እቃ ለመግዛት ገና መሰረቱን ለመጀመር ያ ብር ሲወጣ እናንተ አዋጣችሁት 100ም ሺህ አዋጡ፣ 150 ሺህ አዋጡ። ያን ሁላችሁም የተደራጁ ሰዎች 70ም ሰው ይሁን 40ም ሰው ይሁን ከዛ ካወጣ በኋላ ያ ብር ይገባል account ላይ። ልክ ስራ ሊጀምር ሲል አክሲዮን መሰረቱ ሊጀምር ሲል ሁላቸውም እንደገና ደግሞ ፊርማ ያስፈልጋል። የሁላቸውም ያ ብር ሊወጣ ሲል ማለት ነው። ካልፈረሙ ግን መውጣት አይችልም ማለት ነው። ገብቷችኋል?
አንድ ሰው ቢያንስ 100,000 ቢያወጣ የ100,000 ደረሰኝ ራሱ ይላክለታል፣ የገባበት አለ ማለት ነው። ደረሰኝ ባለመድረሱ ቅር ያላችሁ ልጆች ብዙ ልጆች አላችሁና ደረሰኝ አለው፣ ራሱን የቻለ አለው። ደረሰኝ የለውም የሚል ሰው ያው እንግዲህ ያው ወይ ደረሰኙን እንዴት ነው ደረሰኝ የለም የሚላችሁ ወኪል የለም። ደረሰኝ ይላክላችኋል። እንኳን አይደለም ያክሲዮን ደረሰኝ አይደለም የሆነ እቃ ነገር እንኳን አዛችሁ ብር ሲገባላቸው የገባበትን ደረሰኝ ራሱ ይላካል። ይሄ አክሲዮን ደግሞ በጣም ራሱን የቻለና ሁሉ ነገር ፕሮቶኮል አለው እና ውድ የቻናላችን ቤተሰቦች፣ ስለዚህ ይሄ ከመጀመሪያ እንግዲህ እንትን ስላችሁ አክሲዮኑ ልክ የተጀመረ ደግሞ የገዛችሁ ልጆች አላችሁ። መሰረቱም ያለቀለት እስከ ሁለተኛ ደረጃ ድረስ የደረሰ አክሲዮን ስትገዙ ያንን ብር መዋጮ እንትን ሲል እንዴ አሁን አውጥቼ እንዴት ድጋሚ ጠየቁ ብላችሁ ውስጣችሁን በጣም የሚከፋችሁና የሚበሳችሁ ልጆች አላችሁ። ያ እንግዲህ ሁላቸውም ይጠየቃሉ። ሁላቸውም 70ም ሰው ይሁን 80ም ሰው ይሁን የፈለገውን ሰው ይሁን ያ ብር እንደገና እንደ አዲስ ሲዋጣ 100ም ይሁን 80ም ሲሆን ሲደርስባችሁ ስታዋጡ ደረሰኝ ባለመላኩ በጣም አሁን በዚህ ስምንት የሚላችሁ አላችሁ። ግን ደረሰኝ አለው ራሱን የቻለ። በወኪላችሁ ስትገዙ እኮ ያንን ብር አስገቡ ሲባል ያስገባችሁበትን ደረሰኝ አምጡ ይላሉ። ኃላፊ አለ፣ ሶስት ሰው እንትን ይላል ማለት ነው። ብር እንትን የሚል እቃ ወጪ የሚያዋ እንደዚህ ሲወጣ እያንዳንዱ ሰው እዛ አክሲዮን ላይ ቦታ ተደርጎለት ነው ማለት እቃ የሚገዛ ወጪ ሲደረግ የሚመዘግብ ስንት ወጣ የሚለውን ሰው ተደርጎበት ነው። በጣም ብዙ ጥንቃቄ አድርገው ነው የሚሰሩት እንትኑን ማለት ነው። አክሲዮን ላይ የሚወጣው ወጪ እንደዚህ የሆነ ነገር ስትጠየቁ ሊከፋችሁ አይገባም። ሁላችሁም በአንድ ላይ እንትን ስለሆነ የመጣው ለአንድ ሰው የሆነ የተጣለበት ይመስላችኋል። ቅጣት ደግሞ ለሁሉም ሰው አንድ ነው ቅጣቱ ማለት ነው። ወይ ብር ባለማዋጣት የሆነ እንደዚህ ከፍተኛ ለአንዱ ከፍተኛ ለአንዱ ዝቅተኛ አይደረግም። የሆነ በቃ 5,000 ቅጣት ከተደረገ ቶሎ ብር ባለማዋጣት ያው 5,000 ነው የሚደረገው። ከዛ በላይ እንትን ማለት አይቻልም። የተደነገገው ተደንግጓል። ቶሎ ባለመከፈሉ ባለመሳተፍ የተነሳ ማለት ነው። በዚህ የከፋችሁ ልጆች አላችሁና በአክሲዮን ዙሪያ በጣም ብዙ ልጆች record አድርጋችሁኛል። እንደውም ደውላችሁ እንደውም ወንድማችን ደውሎ ነው በጣም እንትን ያለው ገና ቦታው አዲስ እንደተሰጠ ብር አዋጣ ሲባል ደረሰኝ ባለመላኩ እንትን ብሎኛል። በደሴም እንዲህ ደግሞ በኮምቦልቻም አላችሁ ብዙ እንደዚህ እንትን እያላችሁኝ እስኪ ቪዲዮ ስራልን እያላችሁ ነበረ። ሁሉም ደረሰኝ አለው ማለት ነው። ደረሰኝ መቀበል ትችላላችሁ። በደረሰኝ ነው እናንተ ያስገባችሁበት የአክሲዮኑ ስም እንትን ይባልላችኋል። አንድ ልጅ ብቻ ልካልኛለች፣ በዚህ ነው አስገባሁት፣ በዚህ ነው አስገባሁት ስትለኝ ትክክለኛ የተላከላት ማለት ነው። ስለዚህ ውስጣችሁን እንትን ሌላችሁ አይገባም። ራስ ደረሰኝን ቢያንስ የዛ አንድ ሰው እዛ አክሲዮን ውስጥ ያለበትን የእሱን ደረሰኝ ሲልክላችሁ እናንተም ታስገባላችሁ። ቢያንስ አስገቡ ስትባሉ ያን ዛን ያስገባን ሰው ደረሰኝ እስኪ ላኩልኝና እኔም አስገባለሁ በዛ መሰረት አስገባለሁ አላስገባ ማለት ትችላላችሁ። ውስጣችሁ የሚጠራጠር ከሆነና እንትን የሚል ከሆነ እና እንግዲህ ለዛሬ የላቸው መጣት ይህን ይመስላል። ደረሰኝ አንዱን ደረሰኝ አይታችሁ ማስገባት ትችላላችሁ። ውስጣችሁ ጥርጣሬ ሊያድርበት አይገባም። አንድ ሰው የተጠየቀውን 30,000 አስገባ ተብሎ ከሆነ እስኪ ያ ሰው ያስገባበትን ደረሰኝ ላኩልኝና እኔም እልካለሁኝ የእሱን ደረሰኝ ልይና ብላችሁ እንትን ማለት ትችላላችሁ። ደረሰኝ የማይላክላችሁ ከሆነ ማለት ነው። አንድም ብር ልካችሁ እንኳን የአክሲዮን ቀርቶ አይደለም የዕቃ ትእዛዝ የሆነ ትእዛዝ እንኳን የቤት የሆነ ነገር አዛችሁ ደረሰኝ ራሱ እንትን ይባልላችኋል። እንኳን የአክሲዮን አይደለም ማለት ነው። ይሄ ጥሩ አይደለም። እንደዚህ እንትን የምትሉ ልጆች አላችሁና ደረሰኝ ግዴታ ነው እላችኋለሁ። ለዛሬ እንግዲህ እየላቸው የመጣሁት ቦታ 200 ካሬ ነው። ሶስተኛ ደረጃ ላይ ነው ያለው። መኪና direct ላይ ይገባል። 1.3 ነው፣ ግን የጭስ ቦታ ነው። ተርሻ መሬት የተመረጠ ነው እላችኋለሁ። የት ነው ብትሉኝ እዚህ ዩኒቨርሲቲውን አልፈን አብሻ ሰፈር አካባቢ ነው እላችኋለሁኝ። በ0966 38 82 49 ላይ ደውሉ። በኢሞ፣ በዋትስአፕ፣ በቴሌግራም አናግሮ እንላለን። ለዛሬ እንግዲህ እየላችሁ የመጣሁት ይሄን ይመስላል። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላማችሁ ይብዛ። እንወዳችኋለን።